ሰላም ሰላም ውድ የእግዚአብሔር ቤተሰቦች፣ እንዴት ሰነበታችሁ? እንዴት ዋላችሁ? እንዴት አደራችሁ? የእግዚአብሔር ስሙ የተባረከ ይሁን። እኔ ደህና ነኝ። ክብር ሁሉ ለእግዚአብሔር ይሁን። እኔ እጅግ በጣም ደህና ነኝ። ዛሬ ደግሞ በአንድ ሀሳብ ላይ የእግዚአብሔርን ሀሳብ ላገለግላችሁ፣ ከእግዚአብሔር ዘንድ መጽናናትን ልነግራችሁ በጌታ ፊት እገኛለሁኝ። ክብር ሁሉ ለእግዚአብሔር ይሁን። በተለይ በተለይ በዚህ ዘመን ላላችሁ ወጣቶች፣ በዚህ ዘመን ላላችሁ በውስጣችሁ የተለያየ ራዕይን ይዛችሁ፣ እግዚአብሔር ራዕይና ሸክምን ሰጥቷችሁ፣ ነገር ግን በተለያየ ነገር ደግሞ ያው ጠላት ዲያብሎስ እንዳንወጣ የተለያየ ዘዴዎችን ይጠቀማል እና በተለያየ ነገር ደግሞ challenge የሚገጥማችሁ ሰዎች በጣም በጣም አጥብቄ ልነግራችሁ የምችለው ነገር እናንተ በእግዚአብሔር ላይ መታመን እንዳለባችሁ፣ ልባችሁን በፍጹም በስጋ ለባሽ ላይ ማስቀመጥ እንደማይኖርባችሁ። ልክ ጳውሎስ ምንድን ነው ያለው? ሰውን ከክርስቶስ ውጭ ላቀው ፈጽሞ በቃ ፈጽሞ ከክርስቶስ ውጭ ሰውን ሊያውቅ እንደማይፈልግ ጳውሎስ እየተናገረ ነበር። እና በእርግጥም በደንብ ነገሮችን እግዚአብሔር በሕይወታችሁ ሲያስተምራችሁ በቃ በትክክል እግዚአብሔር ላይ ብቻ፣ እግዚአብሔር ምን ብሎኛል፣ እግዚአብሔር ምን ያደርጋል፣ የኔ ድርሻ ምንድን ነው፣ የነገሮች ሁሉ ባለቤት እግዚአብሔር ነው፣ እኔ ከሰዎች ጋር ያለኝን ግንኙነት እንደ እግዚአብሔር ሀሳብ እንዴት ላስቀጥል፣ እንዴት ልስራ፣ ራሴ ላይ ከቃሉ ጋር ራእዬን ለመያዝ ዙሪያዬን ነው ማየት ያለብኝ፣ የእግዚአብሔርን ድምፅ ነው ማየት ያለብኝ፣ ምንድን ነው ማድረግ ያለብኝ የሚለውን ነገር በደንብ አስተውለንና ጠንቅቀን ካላየን ብዙ discourage የሚያደርጉ ነገሮች ሊገጥሙ ይችላሉ። እና ዛሬም ደግሞ discourage እንዳትሆኑ ጸንታችሁ በእግዚአብሔር፣ ምክንያቱም እግዚአብሔር በጊዜው ከፍ ስለሚያደርግ፣ ጸንታችሁ በእግዚአብሔር ላይ እንድትቆዩ፣ በሁኔታዎች በምንም አይነት ሁኔታ እንዳትበገሩ ያንን ነገር ለማሳሰብ እግዚአብሔር አምላክ በውስጤ ውስጥ ባስቀመጠው ነገር ላገለግላችሁ እወዳለሁ። በዚህ አጋጣሚ ደግሞ ባለፈው በለቀኳቸው ቪዲዮዎች ላይ በተለይ ደግሞ back ያደረጋችሁ፣ በየትኛውም ሁኔታ ከእግዚአብሔር ዘንድ back ያደረጋችሁ፣ ነገር ግን የእግዚአብሔር አባታችሁ የእግዚአብሔር ድምፅ ለእናንተ ያለው ይህ ነው በሚለው ሀሳብ ላይ እግዚአብሔር እንድናገር ረድቶኝ በተናገርኩት አገልግሎት ብዙዎች እንደተጠቀማችሁ፣ ብዙዎች እግዚአብሔር እንደተናገራችሁ፣ ብዙዎች ቆም ብላችሁ መንገዳችሁን እንድታዩ እንዳደረጋችሁ በ SMS ውስጥ እንደገናም ደግሞ በ Messenger፣ በፌስቡክ Messenger ላይ inbox ስላደረጋችሁልኝ የእውነት በእግዚአብሔር ፊት ደስ ብሎኛል። ምክንያቱም ስናገር እንዲሁ ያለ ምክንያት እንዳልተናገርኩኝ ስለማውቅ ወይም ደግሞ የመታየት ወይም ደግሞ የሆነ በቃ አሁን እጃችን ላይ የመጣውን የኢንተርኔት access ለመጠቀም ስላልመጣው፣ እንደዛ ቢሆን ብዙ አይነት ነገሮች ነበሩ። ነገር ግን እግዚአብሔር በውስጤ ውስጥ ያስቀመጠውን፣ እግዚአብሔር ያለ ጥቅም በውስጤ ያስቀመጠው ነገር እንደሌለ ስለማምን በዛ ላገለግል ነውና የወጣሁትኝ። በዛ በአገልግሎቴም ውስጥ ደግሞ ብዙዎች እንደተጽናናችሁ message ስታደርጉልኝ፣ ለምሳሌ አንድ በጣም ደስ ያለኝ ነገር፣ አገልጋይ ነኝ ያለ ስም መጥቀስ ላያስፈልግ ይችላል፣ ግን አገልጋይ ነበርኩኝ፣ ረጅም ጊዜ ጌታን እያገለገልኩኝ ነበር። ነገር ግን የልብ በሽታ ገጠመኝ እና ወደ 4 ዓመት ያህል ሆነኝ። በቀን ወደ ስድስት አይነት መድኃኒቶችን እወስዳለሁኝ እና እግዚአብሔር ይሄንን ለምን አደረገ በሚል እሳቤ ወደኋላ፣ እግዚአብሔር እንዴት እንደዚህ ያደርጋል በእኔ ላይ በሚል ወደኋላ በቃ back እያደረግኩኝ ነበረ። እንዴት አይፈውሰኝም፣ እንዴት አይሰማኝም በሚል። እና ግን አሁን ስትናገሪ በሰማሁት ውስጥ በየትኛውም ሁኔታ የእግዚአብሔር ዓላማ ከምድር ላይ ካለን ነገር በላይ እንደሆነ አሰብኩኝ፣ ቆም ብዬ እንዳስብ በዛ ውስጥ ግን ለእኔ መልእክት ነበር እና እንደገና ወደ ጌታ መመለስ ሆነልኝ እያለ አንድ ወንድም እየነገረኝ ነበረ። እንደገና ደግሞ አንድ እህት ደግሞ ክብር ሁሉ ለእግዚአብሔር ይሁን፣ ይህ ሁሉ ከእግዚአብሔር ስለሆነ ነው የማወራው እንጂ ምንም ለእኔ ከእናንተ ምንም የማገኘው ነገር የለም፣ ለእኔ ምንም የሚጠቅመኝ የለም። ምክንያቱም ሁሉም ከእግዚአብሔር፣ ከሱ፣ ለሱ፣ በሱ ስለሆነ ለእግዚአብሔር ክብር ነው ይሄን የምናገረው። አንድ ደግሞ እህት ምን አለችኝ? አስቴርን ለወገኖቿ እንዳስነሳ ሁሉ እግዚአብሔር ደግሞ ለወገኖችሽ ስላስነሳሽ፣ ለወገኖችሽ ደግሞ እንደገና ድምፅና መጽናናትን ስለሆንሽ እግዚአብሔር ክብሩን ሁሉ ይውሰድ እያለች በቃ በትክክልም በውስጤ ውስጥ ያለውን ራዕይና በውስጤ ውስጥ ያለውን ሀሳብ በቃ እየባረከችኝና እግዚአብሔርን እያመሰገነች ምስክርነት ስትሰጠኝ ነበረ። እና ክብሩን ሁሉ እግዚአብሔር ይውሰድ። ይሄንን የምለው ለምንድን ነው? በቃ እግዚአብሔር ያለ አንዳች ምክንያት በውስጤ ውስጥ ምንም ነገር እንደማያስቀምጥ እርግጠኛ ነኝ። ወይም ለሌላ ዓላማ እንዲሁ በከንቱ እንደማልወጣ በእርግጠኝነት ለአንድ ሰው ድምፅ እንደሆነ በውስጤ ውስጥ ያለው ነገር እርግጠኛ ስለሆንኩኝ፣ የእግዚአብሔርን ድምፅ ማፈንም ስለሌለብኝ እግዚአብሔር በሰጠኝ እድል ሁሉ በደስታ እቆማለሁኝ። ነገር ሁሉ እንደ ቃሉ እንደ ሀሳቡ ለሆነ ነገር ሁሉ እቆማለሁኝ ማለት ነው። እና ቅድም ምስክርነቶቹን እዚህ ላይ ላቁምና ከሰዓትም አንጻር ቅድም በአልኩት የተነሳ በየትኛውም ሁኔታ በውስጣችሁ ራዕይ ያለ ሰዎች discourage እንዳትሆኑ። ጠላት በብዙ መንገድ በብዙ side ይመጣል ያን ራዕያችሁን ሊያስጥል። ሲመጣ ደግሞ በሚገርማችሁ ሁኔታ ምናልባት በወንድሞች ሊሆን ይችላል። በወንድሞች ሲባል ጌታን በተቀበሉ ሰዎች፣ ምናልባት በጣም ትልልቅ ቦታዎች ላይ በሚያገለግሉ ሰዎች ምናምን ሁሉ ሊጠቀም ይችላል። አሁን ለምሳሌ ጴጥሮስ ክርስቶስን፣ እንግዲህ ጴጥሮስ ለክርስቶስ ያለውን ልብ እናውቃለን። ክርስቶስም ደግሞ ለጴጥሮስ ያለውን ልብ እናውቃለን። በቃ ክርስቶስን የሚወድ ነው ጴጥሮስ፣ የክርስቶስም ነው፣ እስከ መጨረሻው ትልቅ ስራንም ሰርቶ ያለፈ ነው። ነገር ግን ክርስቶስም ደግሞ ጴጥሮስን ይወዳል። አደራን ሲሰጠውም ነበር፣ የተለያየ ነገርንም ሲያደርግ ነበረ። ክርስቶስንም አገልግሎት አልፏል ጴጥሮስ። ነገር ግን የሆነ ሰዓት ላይ ጴጥሮስ ምን ብሎ ነበረ? ክርስቶስ ሊሰቀል ሲል አይሁንብህ፣ አትሰቀል እያለው ነበር። አያችሁ፣ ትልቅ የሆነ ስህተትን ግን እየሰራ ነበረ። ለምን ስትሉ ይህ ሰው ክፉ ስለሆነ ወይም መጥፎ ስለሆነ ብቻ ሳይሆን ይሄንን ያደረገው ለምንድን ነው? ሰው ነው። ሰው ስለሆነ ይህንን ነገር ሊያደርግ እና በቃ ይሄ የሰው አንዱ ክፍተት ያለብንና በፍጹም ሰዎች ላይ ልንደገፍ እንደማይገባ የሚያሳይ መንገድ ነው። ይሄንን ነገር ለምን አነሳሹ ብላችሁ ብትሉኝ የተለያየ ነገር እግዚአብሔር በውስጣችሁ ይዞ ሰጥቷችሁ ስትወጡ በተለይ ያ ራዕይ እንዳይገለጥ ከወንድሞች መሀል የተለያየ ነገርን ሊያስነሳባችሁ ይችላል ጠላት። የተለያየ ነገር እናንተ በዛ ሰዓት መሆን ያለባችሁ ምንድን ነው? በእግዚአብሔር ፊት እግዚአብሔር በትክክል ሰጥቷችሁ እንደሆነ ከእግዚአብሔር ጋር ጊዜ ማሳለፍ፣ እግዚአብሔርን መስማት። ከዛ ባለፈ ደግሞ በፍጹም ሰዎች፣ አንድ ነገር እዚህ ላይ መናገር የምፈልገው ነገር ጴጥሮስ ለክርስቶስ ኢየሱስ ስለነበረ የነገረው፣ ክርስቶስ ኢየሱስ ደግሞ ስለማይስት መለኮትም ስለሆነ ሁሉን ስለሚያውቅም ይህ ከሰይጣን ሀሳብ ነው ብሎ ዞር በል አንተ ሰይጣን ብሎ ገሰጸው። ለምን? ክርስቶስ የማወቅ አቅም ስላለው፣ ሰው ስላልሆነ። ሰው ግን ያንን ሀሳብ ይዞ አንዱ ጴጥሮስ አነሳ ወይም አንድ ወንድም አንድ እህት አነሳች፣ በትክክል ልክ ያልሆነ ነገር ግን መስሏቸው ከጥንቃቄ አንጻር ብለው ሊያስቡ ይችላሉ። ሳያምኑበት ቀርተው ሊሆን ይችላል። ልክ ዳንኤል፣ ዮሴፍ፣ ይቅርታ፣ ዮሴፍ ወደ ግብፅ ከመጣሉ በፊት ያየውን ህልም ምናምን ነገረ ለወንድሞቹ። ነገር ግን አባቱ ያ እንኳን የሚወደው አባቱ አልተቀበለውም ነበረ። ማለት እንዴት ይሄ ሊሆን ይችላል? አንተ አንደኛ ልጅም ነህ፣ ሁለተኛ እንዴት እንደዛ ሊሆን ይችላል ነው ያለው። ወንድሞቹም ይሄ ምናምን ብለው በቃ አልተደሰቱበትም። እንደዛ አይነት ነገር ይገጥማል። እኔ በህይወቴ እንደዛ አይነት ነገሮች በትክክል የእግዚአብሔርን ድምፅ ሰምቼ በትክክል የእግዚአብሔር የሆነ ነገርን በህይወቴ ላይ እየፈጸምኩኝ እንዳልሆነ አድርጎ ግን የተሰማቸው ሰዎች አሉ። እና በዛ ሰዓት ላይ እናንተ ምንድን ነው መሆን ያለባችሁ? ነገሮችን ርቀት ወደኋላ ማየት፣ ወደፊት ማየት። ከማን አንጻር? ከእግዚአብሔር ቃል አንጻር። እግዚአብሔር ብቻ ይናገራችሁ። እግዚአብሔር ብቻ ያንን ነገር በውስጣችሁ ያስቀምጥ። በፍጹም ያንን ነገር ሊያስጥሏችሁ የሚሞክሩ ሰዎች ቢኖሩ እንዳትሰሙ፣ እንዳትቀበሉ። ምክንያቱም ሰዎች ስለሆኑ ነው። ከክፋት ብቻ ላይሆን ይችላል። ከክፋት ብቻ ሳይሆን በቃ ሰው ናቸው። ክርስቶስ ልክ ጴጥሮስ ሲስት እንዳልሆነ ነገረው። በቃ እረፍ አንተ ሰይጣን ብሎ ገሰጸው። ሰው ደግሞ ያንን እሚልም አለ። አንዳንድ ሰው በቀጥታ እንደዛ የሚገስጽ አለ ከተገለጠለት ወይም ከተገለጠላት። ካልተገለጠላት ደግሞ አስተዋይ የሆነ ሰው ዝም የሚል አለ። አስተዋይ ዝም ይላል እንደሚል ዝም፣ እስቲ ቆይ ይሄ ነገር ከእግዚአብሔር ይሁን አይሁን አላውቅም እስኪ ብሎ ዝም የሚል አለ። አንዳንድ ሰው ደግሞ ያንን ድምፅ ተቀብሎ የሚያስተጋባና ደግሞ ሰይጣን ያሰበውን ሀሳብ የሚያከናውን አለ ካለማወቅ። ያንን እግዚአብሔር በትክክል የራሱ የሆኑት ሰዎችን መልሶ shape ያደርጋል፣ shape ያደርጋቸዋል። እግዚአብሔር የማንንም ውድቀት፣ የማንንም ሞት ወይም የማንንም መጥፋት ስለማይፈልግ እንደዛ በሆኑብን ወይም እንደዛ ባደረጉብን ሰዎች ላይ መጥፎ ነገር ማሰብ ወይም ደግሞ በቃ ጥሩ ያልሆነ ነገርን በውስጣችን እየገነባን ቁጣን፣ ጥላቻን ምንን የምናደርግ ከሆነ ይሄ ከእግዚአብሔር ጋር እኛ ራሳችንን መጀመሪያ ያጣላናል። ስለዚህ ምንድን ነው ማድረግ ያለብን? በፍጹም ሰው ምንም ቢሆን ከእግዚአብሔር በላይ ሊያውቅ ስለማይችል፣ ከእግዚአብሔር በላይ ሊያውቅ ስለማይችል ነገሮችን እግዚአብሔር በትክክል ከተናገረኝ፣ እግዚአብሔር በትክክል እንትን ካለኝ በማንም ጎሽታ መሞቅ የለብኝም። በማንም ጎሽታ ወይ በማንም ቲሽ መባል መቀዝቀዝ ወይም ደግሞ መሰበር መውደቅ የለብኝም። በሚደርስባችሁ ነገሮች አንዳንዶች ልብን የሚያሳዝኑ ነገሮች አሉ። ግን ልብን የሚያሳዝን ነገር ሲደርስ ምንድን ነው መሆን ያለባችሁ? በቃ ሀሳባችሁን እንደምንም ሰብስባችሁ እነዚህ ሰዎች ሰዎች ናቸው። እግዚአብሔር ደግሞ ይሄን የነገረኝን ደግሞ እግዚአብሔር ደግሞ እሱ እግዚአብሔር ነው። ሀሳቡን የሚከለክል የለም። እኔ ብቻ ልገኝለት፣ ነገር ሁሉ ለበጎ ነው ብላችሁ የተለያዩ ነገሮችን በመጽናናት እግዚአብሔርን በመደገፍ እግዚአብሔር በውስጣችሁ የሰጣችሁን ሸክም ለመወጣት ለማገልገል ሞክሩ። አንዳንድ ጊዜ ደግሞ ምን አለ፣ ኤሊ አሁን ምን አለው ሳሙኤል ጌታ እየጠራው እግዚአብሔር እየጠራው በነበረ ሰዓት ላይ ተደጋጋሚ ሲጠራው አንተ ነህ እያለ ወደ ኤሊ ሲመላለስ ነበር። አይደለም። መጨረሻ ላይ ግን ምን አለ? ይሄ የእግዚአብሔር ድምፅ ሊሆን ይችላል፣ ነገር ግን አንተ ደግሞ ልጅ ነህ፣ እንዴት ይሄንን ልትሰማ ትችላለህ? ብሎ ሊል ቻለ። ነገር ግን እንደዛ አይደለም። አንዳንዴ ሰዎች ቆይታቸውን ትምክህት ሊያደርጉ ይችላሉ። አንዳንዴ ሽበታቸውን ትምክህት ሊያደርጉ ይችላሉ። አንዳንዴ ሰው ናቸውና ውስንነት ስላለባቸው ከተለያየ ነገር አንጻር ትምክህት ሊያደርጉና እንትን ላይሉ ይችላሉ። አንዳንዴ በፍጹም መንፈሳዊ ነገር ያልገባቸውም ሊኖሩ ይችላሉ። ይሄንን ስለ እኔ ግብዝ ለመሆን አይደለም። ግብዝ ለመሆን ወይም ደግሞ እንትን ለመሆን ሳይሆን ወይም ደግሞ somebody የሆነ ሰውን ለመናገር ሳይሆን በእግዚአብሔር ፊት ግን ሁሉም ሰው አንድ አይነት መረዳት የለውም። አንድ አይነት እሳቤ የለውም። የሆነ ተራውን ነገር እንኳን እናንተ ከመንፈሳዊ ነገር አንጻር ብቻ ሳይሆን normal ነገሩን እንኳን ለዛ ነገር ያላችሁ አመለካከት የበሰለና ከፍ ያለ ትልቅ የሆነ ሀሳብ ሆኖ እንኳን አንዷ መታ በእድሜ ከእናንተ ከፍ ያለች ወይም በእድሜ ከፍ ያለ፣ አይ እናንተ እንኳን ልጆች ናችሁ፣ እናንተ ላይ ቢሆን ይሄ ቢያንስ አይፈረድም፣ እንደዚህ አይነት ነገሮች act የሚያደርጉ አሉ። ግን no, no, no፣ እንደዛ አይደለም፣ እንደዛ አይደለም። በእድሜ ብቻ አይደለም እግዚአብሔር በእድሜ ብቻ አይደለም ብስለትን የሚሰጠው። እግዚአብሔር በእድሜ ብቻ አይደለም የተለያዩ ነገሮችን የሚያደርገው። እግዚአብሔር በምርጫ ነው። እግዚአብሔር በምርጫ ነው። ስለዚህ በየትኛውም ሁኔታ discourage እንዳትሆኑ። Discourage ሆናችሁም ርቃችሁ ያላችሁ ሰዎች እንደገና ዳግም በእግዚአብሔር ፊት ጸልዩ። ራእያችሁን ሊወጋ ያለ ወይም ደግሞ ትንሽ ምናምንቴ እንደሆናችሁ አድርጎ ሊያስቆጥራችሁ የሚፈልግ የትኛውም ነገር ቢኖር እናንተ በዛ ተውጣችሁ እንትን ማለት አይገባችሁም ለማለት ያህል ነው። ነገር ሁሉ ለበጎ ነው። እንደ ሀሳቡ እንደ ፍቃዱ ለተጠሩት ነገር ሁሉ ለበጎ ነው። በጣም ብዙ ርቀት ወደኋላ ወይም ወደፊት ደግሞ እንድታዩ ያስፈልጋል ያልኳችሁ ለምንድን ነው? በደንብ ራሳችሁንም ለመፈተሽ፣ ሰዎች ያመጡባችሁንም ነገር ለመፈተሽ፣ ምንድን ነው እየተካሄደ ያለው? በትክክል እግዚአብሔር ነው ወይ? እግዚአብሔር ብቻ አይደለም ሰው ላይ የሚሰራው። ቅድም ጴጥሮስ ላይ ሰራ እንዳልኳችሁ ጠላትም ይሰራል ሰው ላይ፣ በማትጠብቁት ሰው ላይ፣ በጣም ለእግዚአብሔር የተሰጠ ነው ብላችሁ በምታስቡት ሰው ላይ እንደዛ ሊሆን ይችላል። ስለዚህ እናንተ ነገራችሁን፣ ንግግራችሁን ሁሉ በታማኝነት ከእግዚአብሔር ጋር አድርጉ። እግዚአብሔር ደግሞ በጊዜው ከፍ ያደርጋችኋል። እግዚአብሔር ደግሞ በጊዜው በእናንተ ሊሰራ የፈለገውን ነገር ይፈጽማል፣ ፈጽሞ ያልፋል ማለት ነው። ስለዚህ በፍጹም discourage እንዳትሆኑ። በፍጹም church ውስጥ ያለ የተለያየ ነገሮች ቢኖሩ በዛ እንዳትዋጡ። ምክንያቱም የ church ባለቤት እግዚአብሔር ነው። በዛ ውስጥ ያሉ ሰዎች ወገኖች ናቸው፣ ወንድሞች ናቸው፣ ስጋ ናቸው። በቃ በክርስቶስ አንድ ነን። እህቶች ናቸው፣ ወንድሞች ናቸው። ስለዚህ በሚደርስ ፍትጊያ፣ በሚደርስ አለመቀባበል፣ በሚደርስ እንትን ልባችሁን በማክበድ እናንተም ኃጢአት ውስጥ እንዳትገቡ። ሰው ናችሁ። ማዘን ይኖራል። በእርግጥም ማዘን ይኖራል። የተለያየ ነገሮች ሊያሳዝናችሁ ይችላል። ግን ጊዜ ወስዳችሁ አስባችሁ ይሄንን ሁኔታ እንዴት ነው ማለፍ ያለብኝ? እንደገናስ ውስጤ ውስጥ ያለውንስ ነገር እንዴት ነው ማስቀጠል ያለብኝ የሚለውን በበሰለ መንገድ ማሰብ ነው እንጂ የሚሻለው በፍጹም በሰዎች discourage እንዳትሆኑ። ሰው ምንም ቢሆን ሰው ነው። የእግዚአብሔርን ያህል ሊያውቅና ሊረዳ አይችልም። ውስጣችሁን ሊያይ አይችልም። አንዳንዴ ሰው አይደለም እኛን እኛ ራሳችንን ማናውቀው ነገር ሊኖር ይችላል አንዳንዴ። ስለዚህ በዚህ ያህል ደረጃ ልባችንን ሰፋ በማድረግ የእግዚአብሔርን ሀሳብ እና የእግዚአብሔርን ፍቃድ በመስራት ህይወታችንን ሳይከስር፣ discourage በመሆን ነገሮችን ሳትጥሉ፣ ከሰው በፍጹም ሳትጠብቁ ነገራችሁን ከእግዚአብሔር ጋር ብቻ አድርጋችሁ ስሩ። እግዚአብሔር በጊዜው ከፍ ያደርጋችኋል። ክብር ሁሉ ለእግዚአብሔር ይሁን።